ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።
ባለፈው ሳምንት ያው በተከታታይ የሐዋርያት ሥራ መጽሐፍን እያየን ነው ያለነው። የሐዋርያት ሥራ መጽሐፍ በጣም አሁን ላለንበት ዘመን ወሳኝ እንደሆነ፣ ብዙ ነገሮች ደግሞ ለቤተ ክርስቲያን፣ ለአገልግሎት፣ ለግል ሕይወት የተጀመሩበት ሞዴል የሆነ ነገር እንደምናገኝበት በተከታታይ ባለፉት ጊዜ ተመልክተናል። ርዕሳችን መጽሐፉ የሰጠን ርዕስ ነው፣ ሐዋርያት ሥራ ነው። እሱን ነው እያየን ያለነው። ባለፈው ሳምንት ምዕራፍ 2 ላይ ሁለት ሐሳቦችን አይተናል። የመጀመሪያው መንፈስ ቅዱስ በወረደ ጊዜ ከሐዋርያት ጋር ያደረገውን ነገር፣ ሁለተኛው አካባቢው በነበሩት ሰዎች ላይ ደግሞ ያደረገውን ነገር ሁለቱን አይተናል። ከሐዋርያት ጋር ያደረገው እንደተባለው እንደ ተስፋ ቃሉ በመጣ ጊዜ ሞላባቸው ብለናል። ቤቱን ሞላው፣ እነሱን ሞላቸው፣ ወረሳቸው ብለናል። ከዚህ ጋር የተያዘ ነገር ብዙ ነገሮች አንስተናል እና ምንም ነገር ሳይቀራቸው ሁሉ ነገራቸውን እንደተቆጣጠረ፣ እንደወረሰ፣ ከዛ በፊት ጌታ እፍ ብሎባቸው መንፈስ ቅዱስን እንደተሞሉ፣ ይሄኛው ግን እንደተጠመቁ፣ በምዕራፍ 1 ቁጥር 4 ላይ ቁጥር 5 ላይ ትጠመቃላችሁ ያላቸው ጌታ በዛው መሰረት እንዳለው እንደሆነ አይተናል። ሌላው ማጥመቅ ብቻ አይደለም፣ ቋንቋ ሰጣቸው ብለናል እና አዲስ ቋንቋ ተናገሩ፣ ልሳን ተናገሩ ብለናል። ልሳንን በሶስት ከፍለን አይተናል። በወቅቱ የነበሩት ከዓለም ዙሪያ የመጡ ሰዎች የሚናገሩት ምድራዊ ቋንቋ፣ ሰዎች የሚናገሩት ቋንቋ እንደሆነ አይተናል። ሁለተኛው ደግሞ መንፈስ ቅዱስን ለመሞላታችን ለአማኞች ሁሉ የሚሰጥ ምልክት እንደሆነ ከእግዚአብሔር ቃል አይተናል። ሶስተኛው የሚተረጎም ለልዩ ዓላማ የሚሰጥ ልዩ ልሳን እንዳለ በመጽሐፍ ቅዱስ እነኝን አንስተናል። ሌላው መንፈስ ቅዱስ ለሐዋርያት የሰጣቸው ቋንቋ ብቻ ሳይሆን ጸጋንና ድፍረትን ስለ ኢየሱስ እንዲመሰክሩ የሞቱና የትንሣኤው ምስክሮች እንዲሆኑ ድፍረት ሰጣቸው፣ ኃይል ሰጣቸው። እነኛው ሰዎች በፊት ሰዎችን ይፈሩ የነበረው አሁን በካህናት፣ በጸሐፍት፣ በፈሪሳውያን፣ በሁሉ ሰው ፊት ቀርበው ስለ ክርስቶስ ለመናገር ድፍረት ሰጣቸው፣ አቅም ሰጣቸው፣ ጸጋ ሰጣቸው ብለናል። ሌላው ድንቅና ምልክቶች ሰጣቸው እና ሲሰብኩ፣ ሲናገሩ፣ ሲያስተምሩ ቃላቸውን በታምራት አጸና ብለናል። በሐዋርያት እጅ ቁጥር 43 ላይ ብዙ ድንቅና ታምራቶች ምልክቶች ተደረጉ የሚለውን አንስተን አብሯቸው ሆኖ ምልክቶችን ያጸና እንደነበረ ይሄን አንስተናል። መጨረሻ ላይ ያነሳነው ሞገስና ፍሬ ሰጣቸው ብለናል። በሁሉ ፊት ሞገስ ነበራቸው። ዕለት ዕለትም የሚድኑትን ሰዎች በእነሱ ላይ ይጨምር ነበረ ብለናል። ሌላው በአካባቢው የነበሩት ሰዎች ጋር መንፈስ ቅዱስ ከመጣ በኋላ ደግሞ ያደረገውን ነገር የተወሰኑ ሀሳቦችን አይተናል። የመጀመሪያው ረሃብ፣ እውነትን ፍለጋ ሰዎች እውነት እንዲፈልጉ አረገ ብለናል እና ምንድን ነው ይሄ የሆነው? በበዓለ 50 ጊዜ የሆነው ነገር ምንድን ነው? ምን እየተደረገ ነው ብለው ሰዎች ጥያቄ እንዳነሱ አደረገ። ለሁለት ተከፍለው አንዳንዶቹ ተቃዋሚዎች፣ አንዳንዶቹ ደግሞ እውነት ፈላጊዎች እንደሆኑ ያደረገው መንፈስ ቅዱስ ነው ብለናል እና በሰዎች ውስጥ እውነትን እንዲፈለግ የሚያደርግ መንፈስ ቅዱስ ነው ብለን ይሄን አንስተናል። ሌላው ልባቸውን ነካና ንስሐ ሰጣቸው ብለናል እና የተነካ ልብ እንዲኖራቸው አደረገ። የሰዎችን ልብ መንካት የሚችል፣ የሰዎችን ልብ ለውጦ ለእግዚአብሔር ማድረግ የሚችል መንፈስ ቅዱስ ነው ብለናል። ሌላው የሚማር ልብ እንደሰጣቸው፣ በሐዋርያት ትምህርት ቁጭ ብለው ይማሩ እንደነበረ፣ በጸሎት ይተጉ እንደነበረ የሚተጋ ልብ እንደሰጣቸው፣ እግዚአብሔርን ደግሞ የሚፈራ ልብ እንደሰጣቸው፣ የሚያካፍልና ለሌሎች የሚራራ ልብ እንደሰጣቸው፣ አንድና ጥሩ ልብ እንደሰጣቸው ይሄንን ባለፈው አንስተናል። ሌላው ሐዋርያት ሥራ ላይ የጨመቅናቸው አራት መሰረታዊ ነገሮች አሉ። አንደኛው መንፈስ ቅዱስ በሁሉ ሰው ውስጥ ማደሩ የተረጋገጠበት ወይም ደግሞ እርግጠኛ እግዚአብሔር በሰው ውስጥ ማደሩ ወይም ከሰው ጋር ለመኖሩ የተረጋገጠበት ነው ብለናል። ብዙ ምሳሌዎች አንስተን እና እግዚአብሔር በሰው ውስጥ አድራለሁ ብሎ ያ በመቅደስ በታቦቱ ላይ ሲመላለስ የነበረው ጌታ በሰው ጋር ከሰው ውስጥ ማደሩ የተረጋገጠበት ነው ብለናል። ሌላው ሁለተኛው ቤተ ክርስቲያን ተወለደች። አሁን እኛ ጋር የደረሰችው ቤተ ክርስቲያን እሷ ተወለደች፣ ልደቷ ነው እዛ ጋር ብለናል። ሌላው የቤተ ክርስቲያን ዋና መልእክት መሰረቱ ተጣለ ብለናል። እሱም ሞቱና ትንሣኤው ዳግም ምጽአቱ ብለናል። ሌላው አራተኛ ላይ ያነሳነው አዲስ ህብረተሰብ፣ እግዚአብሔርን የሚያውቅ፣ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈልግ አዲስ ህብረተሰብ ተፈጠረ ብለናል። እንግዲህ ዛሬ የሐዋርያት ሥራ ምዕራፍ 3ን ከ1 ጀምሮ እስከ 10፣ ጊዜ ካለንም እስከ 26 ያለውን እናነሳለን። ይሄ ከዛው ጋራ የተያያዘ ነው። በበዓለ 50 ቀን እነኚህ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 እና እስከ ምዕራፍ 5 ድረስ የተያያዙ ሐሳቦች ናቸው። ምዕራፍ 3 ላይ የምናየው የአንድ ሽባ መፈወስ ነው። ከዛ በኋላ በዚህ ምክንያት ወንጌል እንደተሰበከ ነው የምንመለከተው። ከዛ በፊት ምዕራፍ 2 ቁጥር 43 ላይ እንሄድና ቁጥር 43ን እናነባለን። ምዕራፍ 2 ቁጥር 43፣ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ ይላል። ይሄ መጀመሪያ ይሄ ሰው ከመፈወሱ በፊት በሐዋርያት ሥራ ላይ ሐዋርያቶች መንፈስ ቅዱስ ከወረደ በኋላ ብዙ ድንቅና ምልክቶች ተደርገዋል። እና እንግዲህ እዚህ ላይ ተጽፎ የምናየው ይሄ የምዕራፍ 3ቱ ሽባ ሰውዬ ነው። ከዚህ በኋላ ብዙዎች እናያለን። ግን ጌታ ከሄደ በኋላ መንፈስ ቅዱስ በእነሱ ላይ መጥቶ ማገልገል ሲጀምሩ ወይም መስበክ ሲጀምሩ፣ መንፈስ ቅዱስ ስራ ሲጀምር ምልክቶች፣ ድንቆች፣ ታምራቶች መሆን ጀመሩ ይላል መጽሐፍ ቅዱስ። ስለዚህ ምናልባት ባይጻፍም ዕውሮች በርተው ሊሆን ይችላል፣ ሽባ ተተርትሮ ሊሆን ይችላል፣ የሞቱ ተነስተው ሊሆን ይችላል እና ብዙ ድንቅና ታምራቶች በሐዋርያቶች እጅ እንደተደረጉ እዚህ ላይ ተጽፎ እናገኛለን። ይቀጥልና ምዕራፍ 3 ላይ ይሄው ነገር ሲቀጥል ትመለከታላችሁ። ምዕራፍ 3 ቁጥር 1 ላይ ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ወጡ ይላል እና ጊዜው 9 ሰዓት ያክል ነው። አይሁዶች በቀን ሶስት ጊዜ ይጸልያሉ። የመጀመሪያው ጸሎታቸው ጠዋት ነው፣ ሌላው ቀትር ላይ ነው። ይሄ ሶስተኛው በ9 ሰዓት የሚጸልዩት ጸሎት ነው። በዚህ 9 ሰዓት ላይ በጣም ብዙ ሰው የሚገኝበት ጸሎት ነው እና ብዙ ሰው የሚሳተፍበት ጸሎት ነው። አይሁድ ሁሉ ተሰብስበው እግዚአብሔርን የሚያመልኩበት፣ የሚጸልዩበት፣ በአንድ ላይ አምላካቸውን የሚያመሰግኑበት ነው። በዛን ጊዜ ነው ጴጥሮስና ዮሐንስ ወደ መቅደስ ወደ ጸሎቱ የሄዱት ማለት ነው። ወደዛ በሚሄዱበት ጊዜ ልክ ሲሄዱ ከመወለዱ ጀምሮ ሽባ የሆነ ሰው እበር ላይ ቁጭ ብሎ ምጽዋት የሚለምን ሰው አገኙ ይለናል መጽሐፍ ቅዱስ። ይሄ ሰው ከመወለዱ ጀምሮ ሽባ የነበረ ነው። ወደ መቅደስ ገብቶ አያውቅም። ሰዎች እያመጡት በር ላይ ያስቀምጡታል። እንደገና ለምኖ ሲጨርስ ይወስዱታል። 40 ዓመት ሙሉ፣ ብዙዎች እንደሚናገሩት 40 ዓመት ሙሉ እዛ በር ላይ ቁጭ ብሎ የሚለምን ሰው ነው። እና ለ40 ዓመት እግዚአብሔር ያሳያችሁ። ያመጡታል፣ ሰዎች ምጽዋት ይሰጡታል፣ ይለምናል፣ ገንዘብ ይዞ ወደ ቤት ይሄዳል፣ ይመለሳል። ግን አንድም ቀን ገብቶ እግዚአብሔር በሰጠው አንደበት ዘምሮ፣ እግዚአብሔር በሰጠው እግር ቆሞ አመስግኖ አያውቅም። ሁል ጊዜ ሽባ ሆኖ የኖረ ሰው እንደሆነ የእግዚአብሔር ቃል ይናገራል። ነገር ግን አንድ ቀን ለዚህ ሰው ተራ ደረሰው። እግዚአብሔር ይባረክ። አሜን። እግዚአብሔር ቀን አለው። አሜን። ለአንድ ለሚጠብቅ ሰው፣ ሰው ለሰለቸው ሰው፣ እርዳታ ለሚፈልግ ሰው እግዚአብሔር ቀን አለው። እግዚአብሔር ቀን አለው በሉ፣ በሉ፣ ግድ የላችሁም፣ ቀን አለው።
40 ዓመቱ ነው ይሄ ሰውዬ። ሰዎች ይሸከሙታል፣ ይወስዱታል፣ ያመጡታል። ለ40 ዓመት ሙሉ ሲመላለስ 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 ኖሮ ግን ሐዋርያት ሥራ ላይ የመጣው ያ መንፈስ ቅዱስ፣ በነ ጴጥሮስ በነ ዮሐንስ ያደረው ያ መንፈስ ቅዱስ ውስጣቸው ገባና ሲያልፉ ሰው ሁሉ ተሰብስቦ ወደሚያመልክበት መቅደስ እየገቡ እያሉ አዩት። ሲያዩት ትኩር ብለው ወደ እነሱ እንዲመለከት ጥያቄ ጠየቁት። ተመልከት ወደኛ አሉት። እይ እና attention ኑን ወሰዱ። እይ ሲሉት ደስ ብሎት ልክ ከነሱ በፊት ያለፈው ሰው 1 ብር ወይ 2 ብር 10 ብር እንደሰጠው አይነት ብር እንዲሰጡት ትኩር ብሎ አያቸው። ያን ጊዜ ጴጥሮስ፣ በእግዚአብሔር መንፈስ የተሞላው ጴጥሮስ እና ዮሐንስ አንድ ነገር አሉት። ሰው ሁሉ የሚሰጥህን አይደለም የምንሰጥህ፣ አሁን የምንሰጥህ ያለንን ነው አሉት። እግዚአብሔር ይባረክ። አሜን። ያለኝን እሰጥሃለሁ አለው። እግዚአብሔር የተባረከ ይሁን። እንዴት አይነት ትምክት ነው! ያለኝ ደግሞ ነፃ ያወጣሃል አይነት ነው። ተመልከት ወደኛ እይ፣ ዛሬ ቀንህ ነው፣ እመን ውስጡ አለበት። ተመልከት አሉት። እይ፣ ዛሬ ነፃ የምትወጣበት፣ ተሸካሚዎች ላያመላልሱ እግዚአብሔር በፈጠረ እግር ቆመህ እግዚአብሔርን የምታመሰግንበት ቀን ነው። እይ አሉት። ትኩር ብሎ አየ። ያን ጊዜ አንድ ነገር አሉ፣ ከአንደበቱ አወጣና በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለ። አጭርና ግልጽ ነው። ይህን ተምራችኋል፣ ታነባላችሁ። ግን ዓለምን የለወጠው ይሄ ስም ነው። አሜን በሉ። ይሄ ስም ነው እና እሰጥሃለሁ አለው ጴጥሮስ። እንሰጥሃለን፣ አለን ሀብት አለን፣ ትምክት አለን አለው። ነፃ የሚያወጣ፣ ከሽባነት ለዘላለም ከታሰርክበት ነፃ ሊያወጣ የሚችል ስጦታ ወይም ሀብት ወይም ገንዘብ አለን፣ እንሰጥሃለን አለ። እስኪ አለ ይበሉ። እግዚአብሔር ይባረክ። እስኪ ምን አላችሁ እናንተ? ዛሬ ዓለም አለኝ ብላ የምትመካው ብዙ ነገር አለ። የነ ጴጥሮስ ትምክት ግን አለኝ እምሰጥህ ግን ነፃ ያወጣሃል አለው። እግዚአብሔር ይባረክ። አሜን። አለኝ የምለው የምመካበት አለች ዘማሪዋ። እግዚአብሔር ይባረክ። ኢየሱስ ያስመካል የምትሉ አሜን በሉ። አሜን በሉ። ግድ የላችሁም። አለኝ አለው፣ እሰጥሃለሁ። ክብር ለእግዚአብሔር ይሁን። አሜን። ቀንበርህን ይሰብራል፣ እስራትህን ይበጥሳል፣ ነፃ ያወጣል፣ ጨለማህን ያበራል፣ ሰው ያደርግሃል። ያም የናዝሬቱ ኢየሱስ ነው። እስኪ ኢየሱስ በሉ አንድ ጊዜ። እሰጥሃለሁ አለው። እኔ የምሰጥህ የምትፈልገውን ሳይሆን የሚያስፈልግህን ነው አለው ማለት ነው። አሜን። እሱ የሚፈልገው ገንዘብ ነው። ጴጥሮስ ጋር ያለው ኢየሱስ ነው። አሜን በሉ። ዛሬ ምን እንደምትፈልጉ አላቅም። የምታስፈልጉት የሚያስፈልጋቸውን ግን ጌታ ይሰጣቸዋል። እስኪ ይስጠኝ የምትሉ አሜን በሉ። ያን ጊዜ ድናችሁ ትቀራላችሁ፣ ሰውነታችሁም ለዘላለም እግዚአብሔርን አመስጋኝ ሆኖ ይቀራል። እሰጥሃለሁ አለው። ምን ገንዘብ ሳይሆን፣ ሰው የሚሰጥህን ሳይሆን በጌታ ያልሆነ ማለቴ ነው። ለዘላለም ነፃ የሚያወጣህን እሰጥሃለሁ፣ እሱ አለኝ፣ ሌላ ቦታ አታገኘውም አለና በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ትእዛዝ አወጣ። እግዚአብሔር ይባረክ። አሜን። ይሄ ተሰምቶ የማይታወቅ ነው። ጌታ ኢየሱስም በስሜ ይሄን ታረጋላችሁ፣ ይሄን ታረጋላችሁ ብሎ ተስፋ ገብቶላቸው ነበር። አሁን ጀመረ ማለት ነው። ብዙዎች እንደሚስማሙት ይሄ የተመዘገበ በሐዋርያት አገልግሎት በመጀመሪያዋ ቤተ ክርስቲያን የተመዘገበ የመጀመሪያው ታምር ነው። ቅድም እንዳነበብኩት 43 ላይ ብዙ የተደረጉ ቢኖሩም አልተመዘገቡም። ግን ብዙዎች የሚስማሙት የመጀመሪያው ታምራት ነው። ታምራት ማለት ፈውስ አይደለም። ፈውስና ታምራት ልዩነት አለው። ሰው ታማችሁ ራስ ምታት ይዟችሁ ጸልያችሁ ልትፈወሱ ትችላላችሁ። ፓናዶልም ወስዳችሁ ልትፈወሱ ትችላላችሁ። ግን ዓይናችሁ ቢጠፋ፣ ዓይን ባይኖራችሁና ዓይን ቢመጣላችሁ ግን ያ ታምራት ነው። ክብር ለእግዚአብሔር ይሁን። ስለዚህ የሰውዬ ከመወለዱ ጀምሮ ሽባ ነው፣ ሂዶ አያውቅም።
ያን ጊዜ ሰው ሁሉ 9 ሰዓት ላይ በኢየሩሳሌም አካባቢ ያለ ሕዝብ እያየ እግሩ ተቀጠለ ማለት ነው። ክብር ለእግዚአብሔር ይሁን። አሜን። ምንድን ነው የቀጠለው? ታሪኩን የለወጠው ምንድን ነው የሚለውን ነው አሁን ዛሬ አንዱም ማነሳው የስሙ ኃይል። እስኪ የስሙ ኃይል በሉ፣ በሉ፣ ተናገሩ። የስሙ ኃይል በሉ በደንብ፣ የስሙ ኃይል። መጽሐፍ ቅዱስ ብሉይ ኪዳንንም ሐዲስ ኪዳንንም ስታጠኑ ከመወለዱ በፊት ስለ ጌታ መወለድ መጽሐፍ ቅዱስ በደንብ ሲያስተምረን ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ይላል። አያችሁ፣ ከጌታ መወለድ ጋር አብሮ የተነገረ የትንቢት ቃል አለ። ስሙ ይላል። ያም ደግሞ አማኑኤል ነው ይላል። እግዚአብሔር ከኛ ጋራ ነው ይላል። ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናልና አለቅነት በጫንቃው ላይ ይሆናል፣ ስሙም ይላል ድንቅ መካር፣ ኃያል አምላክ፣ የዘላለምም አምላክ፣ የሰላምም አለቃ ተብሎ ይጠራል። ምኑ? ስሙ። እስኪ ስሙ በሉ፣ በሉ በደንብ ስሙ በሉ። ያ ከኛ ጋር አለ። እግዚአብሔር ይባረክ። ስሙ ኃይል አለው እና ከመጀመሪያ በትንቢት የተነገረ ነው። ማቴዎስ ምዕራፍ 1 ቁጥር 21 እና 23 ላይ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ሁሉ ያድናቸዋል፣ ስሙንም ኢየሱስ ትለዋለች አለ መልአኩ ለዮሴፍ ሲነግረው። ስሙን ማን ትለዋለች? እስኪ ጥሩታ። ስሙን ማን ትለዋለች? ኢየሱስ። እሱም ምን ያደርጋል? ሰውን ሁሉ ከኃጢአታቸው ምን ያደርጋል? ያድናቸዋል። በሏ፣ ከኃጢአታቸው ሁሉ ያድናል። ስሙ ከኃጢአት ያድናል። አዋጅ ያድናል። በሰማይ በምድር የሚያድን የኢየሱስ ስም ብቻ ነው። ያድናል፣ ይታደጋል። በመከራ ጊዜ ምርኩዝ ይሆናል። ጨለማ ሲሆን ብርሃን ይሆናል። መንገድ ሲጠፋ መሪ ይሆናል። ስሙ አዳኝ ነው፣ ያድናል። አዋጅ፣ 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 አዋጅ! የሚያድን የኢየሱስ ክርስቶስ ስም ብቻ ነው። ያድናል ስሙ። እነሆ ከድንግል ትጸንሳለች፣ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜው እግዚአብሔር ከኛ ጋራ ነው ማለት ነው ይላል ማቴዎስ። ከኛ ጋራ ነው። ስለ ስሙ ሲናገር በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል ጳውሎስ። ከስም ሁሉ በላይ ያለውን ስም ሰጠው ይላል። ለማ? ለክርስቶስ ከስም ሁሉ በላይ ያለውን ስም በመሞቱ፣ ስፍራ ለቆ በመምጣቱ፣ በትህትናው ዝቅ በማለቱ ምክንያት ለክርስቶስ የተሰጠው ስም ከሰማይ፣ ከምድር፣ ከምድር በታች ካሉ ሁሉ በላይ ከፍ ያለ ስም ነው። አሜን። ይሄም ምላስ ሁሉ ለእግዚአብሔር ክብር ጌታ እንደሆነ ይመሰክር ዘንድ ይላል። ምዕራፍ 2 ላይ ባለፈው ሳምንት ያነሳው ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ ቁጥር 38 እያንዳንዳችሁ በክርስቶስ ስም ተጠመቁ አላቸው ጴጥሮስ በስሙ። ምዕራፍ 3 ቁጥር 16 ላይ ቅድም ያነበብኩ ዝቅ ብሎ ስታነቡ እንደዚህ ይላል፣ በስሙም በማመን ይህንን የምታዩትንና የምታውቁትን የእርሱ ስም አጸናው። በእርሱ በኩል የሆነው እምነት በሁላችን ፊት ይህ ፍጹም ጤና ሰጠው ይላል። እሺ፣ ሰዎችን ሰው የሚያደርግ ማን ነው ማለት ነው? ስሙ። ምዕራፍ 4 ቁጥር 10 ላይ እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይላል። ክብር ለእግዚአብሔር ይሁን። አሜን አሜን። እናንተ በሰቀላችሁት እግዚአብሔር ደግሞ ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ብቻ አይደለም ለእስራኤል ሁሉ የታወቀ ይሁን ይላል። ቁጥር 18 እዛው ጋር ዝቅ ብሎ ጠርተው በኢየሱስ ክርስቶስ ስም እንዳያስተምሩ ራሱ ገስጸው አስጠንቅቀው ለቀቋቸው ይላል። በስሙ ስሙን እንዳታስተምሩ ብለው። ለምን? ስሙ ውስጥ ኃይል ስላለ፣ ፈውስ ስላለ፣ መድኃኒት ስላለ፣ ነፃ መውጣት ስላለ።
ሐዋርያት በስሙ መንፈስ ቅዱስ ተቀበሉ፣ በስሙ ወንጌል ሰበኩ፣ በስሙ አመለኩ፣ በስሙ ድንቅና ታምራት ማድረግ ጀመሩ፣ በስሙ ጸለዩ፣ በስሙ ሰሞኑን እናየዋለን መከራ ተቀበሉ፣ ስለ ስሙ ሞቱ፣ ሕይወታቸውን አሳልፈው ሰጡ ይላል። ስለዚህ ጴጥሮስ ለዚህ ሽባ ሰው እንደዚህ አለው፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ድንቅ መስራት የሚችል፣ የወደቀውን ማንሳት፣ የሞተውን መፈወስ፣ ዓይን የሌለውን ዓይን መስጠት የሚችል፣ ደካማውን ብርቱ ማድረግ የሚችል የስሙ ኃይል ነው። ያ ስም እኛ እጅ አለ። ክብር ለእግዚአብሔር ይሁን። እስኪ እኔ እጅ አለ በሉ። የስሙ ኃይል አብሮን አለ። መጥራት እንችላለን። ምንም ልዩነት የለም። እኛም ልጆች ነን። ያንን ስም ዛሬ መጥራት እንችላለን። ለዓለማችን አሁን ላለንበት ምስቅልቅል ዓለም መፍትሄው የናዝሬቱ የክርስቶስ ኢየሱስ ስም ነው። የስሙ ኃይል ነው። ስሙ ኃይል አለው። ስሙ ኃይል አለው። ስሙ ኃይል አለው። ስሙ ነፃ ያወጣል። ስሙ ይፈውሳል። ስሙ ያድናል። ስሙ ያድናል፣ ያድናል። የጌታ የኢየሱስ ክርስቶስ ስም ያድናል። ስለዚህ ስሙን ጥሩ። ስሙ ውስጥ ኃይል አለ፣ ፈውስ አለ፣ ታምራት አለ። ይሄ ጉዳይ ትልቅ ግርግር ፈጠረ። ተነሳ ሲለው ብድግ አለና ቆመ። ቆመ፣ አላመነም። ቁርጭምጭሚቱ ጸና። ቀላል ነገር እንዳይመስላችሁ፣ ስለለመድነው ነው። 40 ዓመቱ ነው። ከልጅነቱ ጀምሮ ነው። ሰው ነው የሚሸከመው። ሁል ጊዜ መቅደስ በር ቁጭ ብሎ የሚለምን ለማኝ ነው። ግን የእግዚአብሔር ጊዜ ደረሰ። ዮሐንስና ጴጥሮስ በመንፈስ ቅዱስ ተሞልተው መጡ፣ አገኙት። ስሙን ጠሩና ያለን ኢየሱስ ነው፣ የስሙ ኃይል ደግሞ ነፃ ያወጣል አሉ። ተፈወሰ፣ ቆመ። ከቆመ በኋላ አብሮ ወደ መቅደሱ ገባ ይላል። ክብር ለእግዚአብሔር ይሁን። አንድ ቀን ገብቶ የማያውቀው ሰው አሁን ጌታ የተባረከ ይሁን አብሮ walk እያረገ፣ ቅድም እንዳልኳችሁ ኢየሱስ ስለጎበኘው አብሮ ከነሱ ጋር አንደበቱን ከፈተና መዝለል ጀመረ፣ ማጨብጨብ ጀመረ፣ እልል ማለት ጀመረ፣ ማመስገን ጀመረ። ያን ጊዜ በ9 ሰዓት የመጣው ሕዝብ በሙሉ አዩና ምን ጉድ ነው ብለው ተደነቁ ይላል መጽሐፍ። ምንድን ነው ጉዱ? ይሄ ስንመጣ ብር የሰጠነው ነው እኮ፣ ምንድን ነው የነካው አሉና ግርግር ተፈጠረ፣ ተደነቁ ይላል። መደነቅ ሆነ፣ መገረም ሆነ ይላል። ጴጥሮስ ያን ጊዜ ሁሉ ዝም እንዲሉ አሰኘ፣ ቆመ። ቁጥር 11 ላይ እናንተ እርሱም ጴጥሮስና ዮሐንስ ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚሏት አብረው ወደ እነርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔር በመፍራታችን ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁት ሊፈታው ቆርጦ ሳለ ጲላጦስ ፊት የካዳችሁት ብላቴናውን ኢየሱስን አከበረው አላቸው። እግዚአብሔር ይባረክ። ምንም ግርግር ጥያቄ አይፈጠርባችሁ፣ ጥያቄ አይፈጠርባችሁ። ይሄ እናንተ እና አባቶቻችሁ አሳልፋችሁ የሰጣችሁት ያ የናዝሬቱ ኢየሱስ ክርስቶስ እሱ ነው ያደረገው፣ አብ እሱን አከበረው አላቸው። ክብር ለእግዚአብሔር ይሁን። ከዛ በኋላ የሆነው ባለፈው ሳምንት የሐዋርያት ሥራ መጽሐፍ ከምዕራፍ 2 ቁጥር 14 እስከ 36 በቤተ ክርስቲያን ታሪክ ሐዲስ ኪዳን የስብከት ሞዴል የመጀመሪያ ወንጌል ነው ብያለሁ። ወይም መጽሐፉ እንደዛ ያስተምረናል። ሁለተኛው የስብከት ቀን ይሄ ነበረ። አሁን ይሄ ሰውዬ በመፈወሱ ምክንያት ሽባው ተፈወሰ፣ ድንቅና ታምራት ጀመረ። ሰዎች ጥያቄ ተነሳ፣ ተደነቁ፣ ተገረሙ። ያን ጊዜ ጴጥሮስ መድረክ ያዘና መናገር ጀመረ። ባለፈው አንስተናል ስለ መንፈስ ቅዱስ፣ ስለ ክርስቶስ ሞት፣ ስለ ትንሣኤ፣ ስለ መነሳቱ፣ ስለ እርገቱ፣ ስለ መምጣቱ ዳዊትን ምስክር አድርጎ ያስተማረውን ተመልክተናል። እዚህ ቦታ ላይም ቀጠለ። ምንድን ነው እያለ የቀጠለው? ይሄን ያደረገው አለ። ስሙ፣ ለተሰበሰበው ሕዝብ፣ በኢየሩሳሌም በ9 ሰዓት ለጸሎት በተሰበሰበው መቅደሱ ሕዝብ በሙሉ አንደበቱን ከፈተና ሁለተኛውን ወንጌል ለኢየሩሳሌም ሕዝብ መስበክ ጀመረ። ጌታ ኢየሱስ ማን ነው? ዕብራ ማን ነው? ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የሚለው ቃል መፈጸም ጀመረ ማለት ነው። አሁን ኢየሩሳሌም እየሰበኩ ናቸው። መስበክ ጀመረ። ስለ ክርስቶስ መሞት፣ ስለ ክርስቶስ ንጹሕነት፣ ቅዱሱን ገደላችሁ ጻድቁን ይላል። በርባን ይፈታልን አላችሁ፣ ወንበዴውን ይላል፣ አመፀኛውን፣ ነፍሰ ገዳዩን እሱ ይሰጠን አላችሁ፣ ንጹሑን ግን ገደላችሁት እያለ ስለ ክርስቶስ መስበክ ጀመረ። እንዳውም ቁጥር 15 የሕይወት መገኛ የሆነውን ገደላችሁት ይላል። ሁሉን ያስገኘውን፣ የፈጠረውን፣ ከመጀመሪያ ጀምሮ እናንተንም ጭምር ያስገኘውን ገደላችሁት ይላል። የሕይወትንም ራስ ገደላችሁት። እርሱ ግን እግዚአብሔር ከሙታን አስነሳው፣ ለዚህ ነገር እኛ ምስክሮች ነን ይላል። ቅዱስ ነው ይላል። ጻድቅ ነው ይላል። ግን እርሱን ክዳችሁ ነፍሰ ገዳዩን እንዲፈታ ጠየቃችሁ እያለ ወደ በርባን ሂዶ መስበክ ጀመረ። ሰበከ፣ ሰበከ፣ ሰበከና ቁጥር 19 ላይ ንስሐ ግቡ አላቸው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ አላቸው። ንስሐ ግቡ፣ ክርስቶስን ተቀበሉ፣ ተመለሱ፣ ተመለሱ። ጻድቁን ንጹሑን ገላችሁታልና እናንተም ዘሮቻችሁም ንስሐ ግቡና ተመለሱ አለ። ጌታ ኢየሱስም ስለ ንስሐ ማቴዎስ 21:32 ላይ ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም፣ ቀራጮችና ጋለሞታዎች ግን አመኑበት። እናንተ ይህን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም ብሎ የነቀፋቸው ሰዎች ናቸው እነኚህ። ማርቆስ 1 ቁጥር 15 ላይ ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግሥት ወንጌልን እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ ይላል። እነኛ ሰዎች ናቸው። ያ ትውልድ ነው። ያ ህብረተሰብ ነው። ሐዋርያት ሥራ 19:4 ላይ ጳውሎስ ዮሐንስ ከእርሱ በኋላ የሚመጣው ኢየሱስ ክርስቶስ ያምኑ ዘንድ ለሕዝቡ የተናገረ በንስሐ ጥምቀት አጠመቀ አላቸው። ብዙዎቹ ግን ንስሐ ጥምቀት እየተጠመቁ ክርስቶስን ግን ለመቀበል ፈቃደኛ አልነበሩ። ዛሬም ብዙዎች 40 ይሰግዳሉ፣ 80 ይሰግዳሉ፣ ገዳም ይገባሉ፣ ይጸልያሉ፣ ያጸልያሉ፣ ይጾማሉ፣ ይሰግዳሉ፣ የሃይማኖት ስርዓት ይፈጽማሉ፣ ክርስቶስን በስም ያውቃሉ፣ ብዙ ድርሳናትን ያነባሉ፣ ያስቀድሳሉ፣ ብዙ ነገር ያደርጋሉ። ነገር ግን ወደ እግዚአብሔር መምጣት አይፈልጉም። እውነተኛ ንስሐ መግባት አይፈልጉም። እግዚአብሔር ንስሐ ሰው እንዲገባ ይፈልጋል። መጽሐፍ ቅዱስ የወንጌል መልእክት አንዱ ሰው ሁሉ ንስሐ ገብቶ የእግዚአብሔር ልጅ ኢየሱስ ክርስቶስን እንዲያምን ይፈልጋል። ንስሐ እንዲገቡ ሐዋርያት ሥራ ምዕራፍ 20 ቁጥር 21 ላይ ወደ እግዚአብሔር ዘንድ ንስሐና በጌታችን ኢየሱስ ክርስቶስ በማመን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤና በቤታቸው አወራላቸውና አስተምራቸው እንጂ ከሚጠቅማችሁ ነገር አንዳች እንኳን አላስቀረሁባችሁም ይላል ጳውሎስ። የሰበኩትና ያስተማርኩት አንዱ ንስሐ ነው ይላል። ያም ክርስቶስን እንዲያምኑና እንዲያውቁ፣ ከኃጢአታቸው እንዲመለሱ፣ ዘወር እንዲሉ፣ እንዲመለሱ፣ አሁን እንኳን ባሳለፍነው በዚህ በቅርብ በእኛ ዕድሜ እንኳን ከአንድ ዓመት በፊት ባል ሚስት፣ ሚስት ባሉን መቅበር አቅቶት ሳይንሱ ዜሮ ገብቶ በአንድ ቫይረስ ዓለም በሙሉ አንድ corner ውስጥ ገብታ still now ብዙዎች ሰዎች ንስሐ መግባት አልፈለጉም፣ አልፈለጉም ወይም አይፈልጉም። እግዚአብሔር የንስሐ ዕድል ሰጥቶን ነው። የንስሐ ዕድል ነው እየሰጠን ያለው። ስለዚህ ንስሐ እንድንገባ ይፈልጋል። ንስሐ እንድንገባ ጻድቁን ንጹሑን ኢየሱስን አባቶቻችን አሳልፈው ሰቅለው በርባንን ወንበዴውን እንዲፈታ ለምነዋል። በዚህ ምክንያት ደሙ እስካሁን ደርሷል። ዛሬም ይጮኻል የኢየሱስ ደም። ንስሐ ለሚገባ ሰው በቀራንዮ መስቀል ላይ የፈሰሰው ደም ተራ ተራ አይደለም። እግዚአብሔር አብ አንድያ ልጁን ጨክኖ በመስቀል ላይ እንዲሞት ያደረገው ትውልድ ሁሉ ከእግዚአብሔር ጋር እንዲታረቅ፣ ትውልድ ንስሐ እንዲገባ ነው። ዕብራውያን ምዕራፍ 6 1ና 2 ላይ ስለዚህ የክርስቶስ ነገር መጀመሪያውን የሚናገረውን ቃል ትተን ወደ ፍጻሜው እንሂድ ይልና መሰረትን ዳግመን አንመርስ፣ እርሱም ከሞተ ሥራ ንስሐ ይላል። በእግዚአብሔር እምነት ስለ ጥምቀት፣ እጆችንም ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው ይላል። አንዱ የዕብራውያን ጸሐፊ፣ ብዙዎች ጳውሎስም ነው የጻፈው ይላሉ። የዕብራውያን ጸሐፊው ባይታወቅም አንዳንዶች ጳውሎስ ነው ይላሉ። ከጳውሎስ ጋር ያያይዙታል። አንዱ ከሞተ ሥራ ንስሐ ግቡ ይላል። ዛሬ የዛሬው አንዱ መልእክቴ፣ ይሄንን መልእክት በቀጥታ የምትሰሙ፣ ነገ ቪዲዮ የምታዩ፣ ሁላችን እዚህ ያለን ንስሐ እንድንገባ እግዚአብሔር ይፈልጋል። ጴጥሮስ ንስሐ ግቡ ይላል። ቀኑ ደርሷል። ጌታ በደጅ ነው። ትንቢት ተፈጽመዋል። የጌታ ምጽአት በደጅ ነው። ሁሉ አልቋል። እግዚአብሔር ይፈልጋል። ምን? ንስሐ የሚገባ ሰው። ሰዎች ታርቀው ተስማምተው ጌታን ለማምለክ አቅቷቸው ተጣልተው የሚያገለግሉ አሉ። ዛሬ በየዩቲዩብ በ social media የምታዩት ክርስቲያኑ ሳይቀር አማኙ ሳይቀር ግን ምን ይሆን ንስሐ እንድንገባ የሚፈልግበት ጌታ? ንስሐ ግቡ ይላል ጴጥሮስ። እውነተኛ የወንጌል መልእክት፣ እውነተኛ የወንጌል ትምህርት አንዱ ሰዎች በወንጌል እውነት ተጸጽተው ወደ ጌታ ተመልሰው ንስሐ ገብተው ክርስቶስ እንዲከተሉ ነው። ንስሐ መግባት፣ ግቡ ንስሐ ይላል። ይልና ዝቅ ብሎ እንደገና ቁጥር 21 ላይ እዛው ላይ ይሄን ስታረጉ የመጽናናት ዘመን ትመጣላችኋለች ይላል። ይሄን ባለፈው ስለ revival የመጽናናት ዘመን የጌታ ምጽአት በደንብ አይተነዋል። አንዳንዶች የጌታ የሺው ዓመት መንግስት ጊዜ ነው ይላሉ። እሱም እንዳለ ሆኖ መንፈስ ቅዱስ ከወረደበት ጌታ ከመጣበት ጊዜ ጀምሮ እስከሚመጣበት ያለው የተሃድሶ ዘመን ነው። የ revival ዘመን ነው። የመጽናናት የተሃድሶ ዘመን ነው። በዚህ ውስጥ እግዚአብሔር እናንተን ወደ ክርስቶስ ሙላት ሊያመጣችሁ ንስሐ ከገባችሁ ንስሐችሁን ይቀበላል ይላል። እንግዲህ ከጌታ ፊት የመጽናናት ዘመን እንዲትመጣላችሁ ይሄ ብቻ አይደለም፣ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ። ይሄ ሁለተኛ መምጣቱን ነው። ይመጣል። ንስሐ ገብተው ተዘጋጅተው ለሚጠብቁት ሰዎች ጌታ ይመጣል። ክብር ለእግዚአብሔር ይሁን። አሜን። ይመጣል ጌታ። ለብቻችን አይተወንም፣ ይመጣል። ሌላው የቤተ ክርስቲያን አዋጅ የጌታ ምጽአት ነው። ክብር ለእግዚአብሔር ይሁን። የምንጠብቀው ሙሽራ ይመጣል። አሜን። የቤተ ክርስቲያን ተስፋ ይመጣል፣ ይመጣል፣ አይቀርም፣ አይዘገይም። ሁሉን ነገር አጠናቆ በክብር ተመልሶ ይመጣል። እስኪ ጌታ ይመጣል በሉ አንድ ጊዜ። ጌታ ይመጣል በሉ፣ ጩሁና ይመጣል። ሁሉ ነገር እዚህ ቀሪ ነው። ሁሉ ነገር ኃላፊ ነው። ሰማይ ምድር ያልፋል። ሁሉ ነገር የምናየው ሁሉ ቀሪ ነው። ጌታ ተመልሶ ይመጣል፣ ልጆቹን ይወስዳል። አገራችን በሰማይ ነው። ይልክላችኋል ይላል ጴጥሮስ። ሌላው አንድ ትልቅ ነገር ያነሳል። እግዚአብሔር ቃል ኪዳን አክባሪ ነው ይላል። ይችን ትንሽ ልናገር። እግዚአብሔር ቃል ኪዳን አክባሪ ነው። አሜን አሜን። የተናገረውን የማይለውጥ፣ ተናግሮ ሐሳቡን የማይቀይር ጌታ። ክብር ለእግዚአብሔር ይሁን። እስኪ ስንቶች የእግዚአብሔርን ታማኝነት አይታችኋል? አጨብጭቡ ለሰራዊት ጌታ ለእግዚአብሔር። እግዚአብሔር ታማኝ ነው።
በግሌ ካየኋቸው ብዙ ነገሮች አንዱ የእግዚአብሔርን ታማኝነት ነው። እግዚአብሔር ይባረክ። አሜን። እግዚአብሔር ታማኝ ነው። የተናገራችሁን የሚያደርግ፣ ቃል ኪዳኑን የሚጠብቅ ጌታ ነው። ስለዚህ ዛሬ ምሽት አንድ አዋጅ ልንገራችሁ። እግዚአብሔር የተናገራችሁ ነገር 40 ዓመት ይሁን 30 ዓመት፣ 50 ዓመት ወይም 20 ዓመት ሆኗችሁ ሊሆን ይችላል። የምስራች፣ እግዚአብሔር የተናገረው ነገር ይፈጸማል። አሜን በሉ፣ ይፈጸማል። አሜን በይ፣ ይፈጸማል። ጠላት እያየ ይፈጸማል ቤትሽ ላይ። ክብር ለእግዚአብሔር። አጨብጭቡ ለሰራዊት ጌታ ለእግዚአብሔር። ይፈጸማል። ቁጥር 25 ላይ ይሄን ነው የሚያነሳው። እናንተ የነቢያት ልጆች፣ እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገውን የኪዳን ልጆች ናችሁ ይላል። ክብር ለእግዚአብሔር ይሁን። አሜን አሜን። እና ይሄ ስብከቱ ነው። የምን ልጆች ናችሁ? የኪዳን ልጆች። ምን ለአብርሃም ዘርህን እባርካለሁ ብሎ ተስፋ ቃል የገባላችሁ የኪዳን ልጆች ናችሁ አለ። ክብር ለእግዚአብሔር ይሁን። አሜን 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 በሏ። የኪዳን ልጆች ነን። ተስፋ ያለን ልጆች ነን። ኪዳን የተገባልን ልጆች ነን። እግዚአብሔር ትልቅ ነገር ያዘጋጀልን ሰዎች ነን። ዘፍጥረት ምዕራፍ 18 ቁጥር 18 ላይ አብርሃምን እግዚአብሔር እንደዚህ አለው፣ አብርሃምም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብ ሁሉ በእርሱ ይባረካሉ። ምዕራፍ 12 ቁጥር 3 እንደምታውቁት የሚባርኩህን እባርካለሁ፣ የሚረግሙ ይረገማሉ የሚል ከሰባቱ አንዱ ተስፋ ይዞ ነው የወጣው የእግዚአብሔር ሕዝብ አብርሃም። 18ኛው ምዕራፍ ላይ በአንተ ይለዋል ምድር በአሕዛብ ሁሉ፣ አሕዛብ ሁሉ በእርሱ ይባረካሉ። በማን? በአብርሃም። ምዕራፍ 22 ቁጥር 18 የምድር አሕዛብ ሁሉ በዘርህ ይባረካሉ ቃሌን ሰምተሃልና ይላል። ልጁን ለመስዋዕት ባቀረበበት ጊዜ የምድር አሕዛብ ሁሉ ቃሌን ስለሰማ በዘርህ ይባረካሉ አለው። ምዕራፍ 26 ቁጥር 4 ለልጁ ደግሞ ለይስሐቅ እንደዚህ አለው፣ የምድር አሕዛብ ሁሉ በዘርህ ይባረካሉ ቃሌን ሰምተሃልና። ለይስሐቅም አለው። ይሄ ያ ቃል ተሰብስቦ ወደ አብርሃም ወደ ይስሐቅ መጣ። ሲወርድ ሲወርድ መጣ መጣ መጣና እንደ ቃሉ ጳውሎስ እንደዚህ ይላል ገላትያ ምዕራፍ 3 ቁጥር 8 ላይ መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብን ሁሉ ይባረካሉ ብሎ ወንጌል ለአብርሃም ሰበከለት ይላል። የመጀመሪያ ወንጌል የተሰበከው ለማን ነው? ለአብርሃም። በሱ ይልና ቁጥር 16 ግልጽ ሲያደርግ ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንዱ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው ይላል በግልጽ። ክብር ለእግዚአብሔር ይሁን። አሜን። በግልጽ ማን ነው ይላል? ክርስቶስ። እስኪ ክርስቶስ በሉ አንድ ጊዜ። አሜን። ክርስቶስ በሉ። ክርስቶስ የእግዚአብሔር የተስፋ ቃል ፍጻሜ ነው። አሜን፣ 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 አሜን። በረከታችን ነው። ሃሌሉያ። በሱ ደግሞ በሰማይም በምድርም ተባርከናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እና ጴጥሮስ የአብርሃም ዘሮች ናችሁ ይላል። የኪዳን ዘሮች ናችሁ፣ የኪዳን ሰዎች ናችሁ። የተናገረው ቃል ነው የተፈጸመላችሁ፣ በረከት ሆኖ ኢየሱስ ክርስቶስ መጥቶላችኋል እያለ ይመሰክርላቸዋል። የኪዳን ልጆች ነን። አሜን። የኪዳን ልጆች ነን። የኪዳን ልጅ ነህ በሉት፣ አጠገባችሁ ላሉ የኪዳን ልጆች ናችሁ። አንድ አምስት ነገሮች ፈጥኜ ልናገር ከዚህ ምዕራፍ ላይ አምስት ሐሳቦች ባሉኝ ሰዓት አጠር አድርጌ። አንድ፣ ለ40 ዓመት ሙሉ ሽባ የነበረው ሰው በግልጽ ተፈወሰ። አሜን በሎ። ያ ደግሞ ዛሬም ይሰራል። እስኪ ዛሬም ኢየሱስ ይፈውሳል በሉ። በሉ በሉ በሉ። ዛሬም ይፈውሳል በሉ። ይፈውሳል። ዛሬም ይፈውሳል፣ ይታደጋል፣ ይረዳል፣ ነፃ ያወጣል፣ እግር ይሰጣል፣ ዓይን ይሰጣል፣ የዘላለም ሕይወት ይሰጣል። አሜን። ለ40 ዓመት ልንክደው የማንችለው የተረጋገጠ ይሄ በመንፈስ ቅዱስ ማን ነው? ሐዋርያት ሥራ ምዕራፍ 3 ላይ ከእናቱ ማኅፀን ጀምሮ ለ40 ዓመት ሰው ተሸክሞት የኖረ፣ እየለመነ የኖረ፣ እየለመነ የኖረ፣ እየለመነ የኖረ፣ እየለመነ የኖረ፣ አንድ ቀን 9 ሰዓት በመንፈስ ቅዱስ የተሞሉ ሐዋርያት ሲመጡ የ40 ዓመት ችግሩ ገደል ገባ። እስኪ ተፈወሰ በሉ አንድ ጊዜ። ተፈወሰ። 40 ዓመት ሙሉ ሽባ የነበረው ተፈውሷል። ይሄ ዛሬም በቤተ ክርስቲያን፣ ዛሬም በእኛ ዘመን፣ ዛሬም በአንተ፣ በእኔ፣ በእኛ፣ እኛ ባለንበት ዘመን የእግዚአብሔር መንፈስ 40 ዓመት ይሁን፣ 10 ዓመት ይሁን፣ 100 ዓመት ይሁን፣ 1 ዓመት ይሁን፣ ሽባ ይሁን፣ እውር ይሁን፣ ጆሮ አይኑረው ምናምን ይሁን፣ ዛሬ አንድ ነገር ልንገራችሁ፣ ይፈወሳል። አሜን በሉ፣ ይፈወሳል። ስለዚህ ይፈወሳል የምትሉ አሜን በሉ። ለጌታ ክብር። 40 ዓመቱ ሰው ተፈወሰ። ይሄ ባለፈው ሳምንት እንዳልኳችሁ ማረጋገጫ ነው። ይሄ መርህ ነው፣ ሞዴል ነች ቤተ ክርስቲያን ነው። ፈውስ አለ፣ ታምራት አለ። ሁለት፣ ሰዎች ሁሉ ሊክዱት የማይችሉት ታምራት ተደረገ። ሰዎች መፈወስ ብቻ አይደለም፣ ታምራት አለ። ክብር ለእግዚአብሔር ይሁን። ታምር ማለት የሰው ችሎታ ሊያደርገው የማይችል ብያለሁ ከዚህ በፊት። ታምራት ምን አይነት? ለ40 ዓመት ሙሉ ሽባ የነበረው ሰው እግሩ ቆሞ ሄደ። ይሄ እኮ fiction አይደለም ማነብላችሁ፣ መጽሐፍ ቅዱስ ነው። ስለዚህ ቆሞ ሄደ። ዛሬም ይሰራል ይሄ ቃል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስንቶች እግዚአብሔር ታምር እንደሚያደርግ ታምናላችሁ? እንዲህ ሳይሆን እንዲህ አውጡታ ካመናችሁ ያደርጋል ጌታ እንደ እምነታችሁ። እግዚአብሔር ይባረክ። አሜን። ዛሬም ታምር ያደርጋል ጌታ። ዛሬም እኮ ነው የምላችሁ። ዛሬ ዛሬ ታምራት ያደርጋል። አንድ አማኝ ካገኘ በመንፈስ ቅዱስ የተሞላ ታምር ዛሬም አለ። ስለዚህ የጥንቷ ቤተ ክርስቲያን አገልግሎት ስትጀምር ከወንጌል ስብከት ቀጥሎ ሌላው የተጀመረው ታምራት ነው። ስለዚህ መልኩ ተቀይሮ ያልተፈወስከው ተፈወስክ፣ የሌለው አለ ተብሎ የሚነገረው እንዳለ ሆኖ ያንን መፈተሽ፣ ያንን መገምገም፣ በመንፈስ ቅዱስ ያንን መመርመር እንዳለ ሆኖ ትክክለኛው የእግዚአብሔር ቃል ወንጌል የሚያስተምረን ታምራት አለ። አሜን በሉ፣ አሜን በሉና ውሰዱ። አለ። እስኪ እግዚአብሔር የታምራት አምላክ ነው የሚል አሜን ይለኛል። እግዚአብሔር የታምራት አምላክ ነው። ክብር ለኢየሱስ ይሁን። አንተ ጋር አንድና አንድ ሁለት ነው። ታምር ደግሞ ከምንም ሁለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እኔ ብዙ ነገር ስለተለማመድኩኝ፣ እግዚአብሔር ብዙ ነገር በሕይወቴ ሲያደርግ ስላየው እግዚአብሔር አያረግም ብዬ ለሰከንድ አልጠራጠርም። እግዚአብሔር ታምራት ያደርጋል። የምታምኑ አሜን በሉና ውሰዱ። ለጌታ ክብር አጨብጭቡ። ለሰራዊት ጌታ ለእግዚአብሔር። ብዙዎቻችሁ እዚህ ውስጥ ያላችሁ የእግዚአብሔር ሰዎች ብዙ ታምራት የለመዳችሁ ያያችሁ ናችሁ። አጨብጭቡ በደንብ። እኛ ቤት አለ ታምራት። ምንም ምንድን ነው እንዳትሉ፣ መኖራችን ታምራት አይደለ ራሱ? እስኪ ኑሯችሁ የታምራት የሆናችሁ፣ በቃ ኑሯችን ራሱ የታምራት ነው። ክብር ለኢየሱስ ይሁን። በሰላም ወጥተን መግባታችን፣ እኛ እኮ አሁን ሽባ ሲተረተር እዚህ ምናምን ይኸው በዊልቸር መሄድ ነው የምንፈልገው። እሱ አንድ ነገር ነው። አሁን እኔ እየሰበኩ በመንፈስ ስንት ሽባ ተተርትሯል። ስንት ሽባ፣ መንፈሳዊ ሽባነት፣ አሜን በሉ። መንፈሳዊ ሽባነት ስንቱ ተተርትሯል። አሁን በመንፈስ ይሁታ፣ በመንፈስ። ክብር ለኢየሱስ ይሁን። አሜን። የሞት ወጥመድ እየተጠመደባችሁ በመኪናችሁ ዙሪያ በእግራችሁ ስንት አደጋ እየተጠመደባችሁ ጭንቅላቱን እያስረገጣችሁ መድኃኔ ዓለም እዚህ የደረሳችሁ አሜን ወይ ሃሌሉያ። እስኪ የጠላት ስራ የተገለበጠላችሁ የምታምኑ፣ ሞታችሁ በሕይወት የተለወጠ፣ yes፣ አጨብጭቡ ስለሚገባው። ታምራት አለ። እኔ የታምራት ውጤት ነኝ። ሁላችሁም ኑሯችን የታምራት፣ አገልግሎታችን የታምራት፣ መግባት መውጣታችን የታምራት፣ ሁሉ ነገር የታምራት፣ የሰው እጅ የሌለበት። እናንተን አላውቅም። እናንተ በትምህርቴ፣ በገንዘቤ፣ ካናዳ ስለምኖር፣ ብሪቲሽ ኮሎምቢያ በምነዳው መኪና፣ በምኖርበት ቤት፣ በምናምን ባንክ ባለኝ ምናምን ልትሉ ትችላላችሁ። እሱ መብት ነው።
ግን አማኝ የሚኖረው በታምራት ነው። እስኪ ታምራት በሉ አንድ ጊዜ። ወንድም ታምራት አሚን በለኝ። አሚን በሉ። ታምራት፣ ሃሌሉያ፣ ታምራት። እስኪ ታምራት በሉ አንድ ጊዜ በሉ። ታምራት የታምራት ነው። ክብር ለኢየሱስ ይሁን። ወንድማችን ነጋ የቤተ ክርስቲያናችን ሽማግሌ ነውና ሁላችሁ ታውቃላችሁ። ስንጸልይ ቤተሰቡ ይምጡ ምናምን ይምጡ ሲያመለክት reject ሲባል እሱ እንኳ ብዙ ያው ያውቃል፣ ብዙ ምክንያቶች አሉ። ግን ልክ ብድግ ሲል ጌታ የነ ጴጥሮስ አምላክ በ2 ሳምንት ካናዳ እንዲገቡ አይደል? ልክ ነህ። እና ይሄ ታዲያ የ immigration process ነው፣ ያለ ሕግ ከላይ ታዞ ነው። እግዚአብሔር ይባረክ። እስኪ ያለ ሕግ የተደረገላችሁ ሰዎች አጨብጭቡ። ያለ ሕግ ታምራት፣ ያለ ሕግ አሜን በይ። ያለ ሕግ ዛሬ ማታ ያለ ሕግ፣ ያለ ሂሳብ፣ ያለ calculation ለአማኝ ሰው ታምራት ይሆናል። አሜን በል ይሆናል። አሜን በል ይሆናል። ታምራት ምንም ሳታስብ፣ ሳታቅድ፣ ሳትወጣ ሳትወርድ፣ እግዚአብሔር ይባረክ። ስለዚህ ሐዋርያት ሥራ ላይ ግልጽ የሆነ ታምራት በቤተ ክርስቲያን ተደረገ። ያ ሞዴል ነው። ስለዚህ ያ እስካሁን ይደረጋል፣ አሁንም ይደረጋል፣ ወደፊትም ይቀጥላል። እስኪ እግዚአብሔር የታምራት አምላክ ነው በሉ አንድ ጊዜ። ሶስተኛ፣ በተደረገው ታምራት ግን ለምንድን ነው የሚደረገው? ሌላው ሞዴል ነገር እዚሁ ጋር ያለው ታምራቱ ለሰዎች መዳን ምክንያት ነው። በቃ እግዚአብሔር በቃ ሰው ላይ ታምራት የሚያደርገው ያንን አይተው ሰዎች እሱን እንዲከተሉ እና እንዲያምኑ። እዚህ ቦታ የምታዩት ይሄንን ነው። እነኚሁ ሰዎች ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ሲሰብክ የተቃወሙ ናቸው። በወንጌል ያመኑ አሉ፣ ልባቸው ተነክቶ ግን የተቃወሙ አሉ። እዚህ ቦታ ላይ ደግሞ ሽባ ሲተረተር ሲያዩ ተደነቁ። ስለዚህ ታምራት ሰዎችን ወደ ጌታ እንዲመጡ ምክንያት ይሆናል። ግልጽ ነው፣ ግልጽ ነው አይደል? አይተው የሚለወጡ ስላሉ እንግዲህ ቃሉ ነው የሚለው፣ ቃሉ ነው። እና ታምር የሚያስፈልገው ሰዎችን ወደ ጌታ ለማምጣት፣ በዚህ ደግሞ ክብሩን ጌታ እንዲወስድ ነው። ክብር ለእግዚአብሔር ይሁን። ሙታን ቢነሳ፣ ሽባ ቢተረተር፣ ዕውር ቢበራ፣ ደንቆሮ ቢሰማ፣ ሌሎች ሌሎች ነገሮች ቢደረጉ ክብሩ ለጌታ፣ በረከቱና ጥቅሙ ግን ለሰዎች መዳን ከደህንነት ጋር የተያያዘ ነው። ቢዝነስ መሰብሰቢያም አይደለም፣ ፎቅ ቤት መስሪያም አይደለም፣ መኪና መቀያየሪያም አይደለም፣ ሱፍ የምንቀይርበትም አይደለም፣ እኛ የምንከብርበትም አይደለም። ታምራት ለሰው መዳኛ ምክንያት መሆን፣ ባለቤቱን ማክበር። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለሰዎች መዳን ምክንያት፣ ክብሩ ደግሞ ለጌታ። ክብር አምጡ። ክብር ለእግዚአብሔር ይሁን። አክብሩ ጌታን፣ አክብሩ ጌታን። ክብር ለእግዚአብሔር ይሁን። ታምራት ያደርጋል ለራሱ ክብር፣ ለሰዎች ደግሞ ደህንነት። አራት፣ ወንጌል ሁለተኛ ጊዜ በግልጽ ተሰበከ። እዚህ ሐዋርያት ሥራ ላይ በግልጽ ቅድም እናንተ የሰቀላችሁት እግዚአብሔር ከሙታን ያስነሳው፣ በርባንን ፈታችሁ፣ ጻድቁን ሰቅላችሁ፣ ቅዱሱን ሰቅላችሁት። በግልጽ ጴጥሮስ ወንጌል ሰበከ። ዋናው የታምራቱ እዚህ ጋር መደረግ ሰው ሁሉ ልቡን ሲከፍት በር አገኘ፣ ፑልፒት አዘጋጀ፣ ኢየሱስን ሰበከ። ወንጌል ይሰበካል። ስለዚህ ሌላው የወንጌል ስብከት ሞዴል ነው የምናገኘው ለሁለተኛ ጊዜ ማለት ነው። አምስተኛው ቅድም ያልኩት እግዚአብሔር ቃል ኪዳን ጠባቂና ፈጻሚ መሆኑ የተረጋገጠበት አዋጅ ነው። በአብርሃም የተነገረው ተስፋ በኢየሱስ እንደተፈጸመ፣ የዛ ደግሞ ተስፋ ቃል ወራሾች ሁላችንም እንደሆንን የሚያስተምር ክፍል ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 27። ሁላችንም እንቆማለን። እግዚአብሔር ይባርካችሁ። በዚህ መንፈስ በስምህ ውስጥ ኃይል አለ ያምልኝ በስምህ ውስጥ እንደው ድምፅ ቢኖረኝ እንደው በስምህ ውስጥ ኃይል አለ። ሐዋርያት ሥራ ምዕራፍ 27፣ ይቅርታ፣ ሐዋርያት ሥራ ምዕራፍ 20 ቁጥር 27።
ምዕራፍ 20 ቁጥር 27 በጌታ በኢየሱስ ክርስቶስ ስም አነባለሁ። ጳውሎስ የተናገረው ቃል ነው ይሄ። ቁጥር 27 በጌታ በኢየሱስ ስም ላንብብ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም ይላል። የእግዚአብሔር ምክር ምንድን ነው? ከላይ ዝቅ ከፍ ብሎ የሚለው ብዙ ነገር አለ። ዝቅ ብሎ የሚለው ነገር አለ። የእግዚአብሔር ምክር፣ እግዚአብሔር ሰውን የሚመክረው ከወንጌል ጋር በተያያዘ ነገር ነው። ብዙ ነገሮች አሉ። የእግዚአብሔር ምክር፣ እግዚአብሔር ፈዋሽ ነው። ታምራትን ያደርጋል። አሜን፣ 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 አሜን። ሰው የጣለውን የወደቀውን ያነሳል። ሰዎች ሁሉ በሕይወታቸው ታምራት እንዲያዩ ደግሞ እግዚአብሔር ይፈልጋል። በቃ ታምራት ለእያንዳንዱ ሰው በተደረገው ታምራት ሰዎች እንዲድኑ እንደገና ደግሞ እሱ ክብር እንዲያገኝ ጌታ ይፈልጋል። ወንጌል እንዲሰበክ ይፈልጋል። ኪዳኑን ደግሞ እንደፈጸመላችሁ ማረጋገጥ ይፈልጋል። ይሄ የእግዚአብሔር ምክር ነው። የእግዚአብሔር ምክር የሚጠቅማችሁን ነግሬያችኋለሁኝ ይላል ጳውሎስ። ስሙ ኃይል አለው። ሁሉን ማድረግ የሚችል የጌታ ስም ነው። ለጌታ ክብር።
አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።